አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ትንሽ ጠፋ ብያለው ይቅርታ። እና መስተዋት የሚል ፕሮግራም እንዳቀርብላችሁ ብዙ ጊዜ ጠይቃችሁኛል፣ ብዙ ልጆች ጠይቃችሁኛል። እናም በስተመጨረሻ ይዤ መጥቻለሁ ማለት ነው። Like like እያደረጋችሁ እስከ መጨረሻው ድረስ ተከታተሉት፣ አብራችሁ ይቆዩ። በህልም መስተዋት ማየት የተለያየ ትርጉም አለው። ለምሳሌ በህልም መስተዋት ማየት ከአንድ ሰው ጋር የሚደረግ ግንኙነት ወይም ደግሞ ጋብቻን ማጠናቀቅን፣ በፍቅረኛሞች መካከል ስብሰባን ያመለክታል። ብዙ መስታወቶችን ያለመ ህልም አላሚ በህይወቱ ውስጥ ትልቅ ጥቅም እንደሚያገኝ ያሳያል። ይህም ደግሞ በስራው ውስጥ እድገትን ወይም በአጠቃላይ የህይወቱ ሁኔታዎች ጥሩ ሁኔታን ያመለክታል። በህልም ውስጥ የሚታዩት መስታወቶች ሞትንም ያመለክታሉ። ነገር ግን ሞት ለህልም አላሚው ቅድመ ሁኔታ አይደለም። ይልቁንም ከጓደኞቹ፣ ከዘመዶቹ አልፎ ተርፎም ደግሞ በዙሪያው ካሉ ሰዎች የሚሞትን ሰው ያመለክታል። በህልሙ ንጹህ ያልሆነ መስታወትን ያለመ ህልም አላሚ ማንኛውም ሰው በህይወቱ ሁኔታዎች ውስጥ ብዙ ችግር እንደሚያጋጥመው ይገልጻል። በስራውና በግል ሁኔታው ውስጥ መከራን እንደሚያሳልፍና ለገንዘብ እና ለስነ ልቦና ቀውስ ይጋለጣል። በህልም ከወርቅ የተሰሩ መስታወቶችን ማየት ለህልም አላሚው ድንቅና ጠንካራ ባህሪ እንዳለው በተጨማሪም እምቢተኛ መሆኑን ያመለክታል። በሰዎች መካከል እኩል ሊሆን አይችልም። በህልም መስታወቶችን ማየት በኢማም ኢብን ሲሪን አመለካከት በአስቸጋሪ ሁኔታና ቀናት ውስጥ ጥሩ ልብ፣ ደግ ስነ ምግባር፣ ትዕግስት እንዳለው ያሳያል ብሎ ያምናል። ኢማም ኢብን ሲሪን እንደተናገረው ህልም አላሚው ፊቱን በመስታወት ሲያይና እንደ ውብ ከተመለከተና ሌሎችን እንደሚስብ ካለመ ህልም አላሚው አንድ ነገር እየጠበቀ ነው። እናም ይህንን እንደሚሳካለት ወይም እንደሚያሳካ ይጠቁማል። ኢማም ኢብን ሲሪን እንዳለው ህልም አላሚው በህልሙ ፊቱን በመስታወት ሲመለከትና አስቀያሚ ቀለማት ወይም የገረጣ ፊት እንዳለው ካለመ ህልም አላሚው በችግር ውስጥ እያለፈ መሆኑን እና በአስቸጋሪ ጊዜዎች ውስጥ እንደሚገኝ ያመለክታል። እናም ህልም አላሚው በዚህ ጉዳይ ደስተኛ አይደለም። አንድ ህልም አላሚ በህልሙ ፊቱን በመስታወት ሲመለከት ጥቁር እንደሆነ ካለመ በሰዎች መካከል ጥሩ ስም እንዳለው ያመለክታል። በህልሙ የተሰበረ መስታወት ያለመ ህልመኛ ሁሉ ለህልም አላሚው ደስ የማይል ዜና እየመጣ መሆኑን ይገልጻል። ተጓዥ የሆነ ህልም አላሚ ወይም ከአገሩ ውጭ የሆነ ህልም አላሚ ፊቱን በመስታወት ሲያይ ያማረ እንደሆነ ካለመ ወደ ትውልድ ሀገሩ እንደሚመለስ ያመለክታል። አንድ ህልም አላሚ በህልሙ ፊቱን በመስታወት የሚያይን ሰው መመልከት ህልም አላሚው ታጋሽና ተጠያቂ መሆኑን ያመለክታል። በህልም ትልቅ መስታወትን ያለመ ህልም አላሚ በአካባቢው ወይም በዙሪያው ለሚገኙ ሰዎች ፍላጎትና እንክብካቤ እንደሌለው አድርጎ የሚሰማውና ትኩረትን ለመሳብ እንደሚፈልግ ያመለክታል። ሙፈስር አልኦሳሚ እንደተናገረው በህልም መስታወትን ማየት ጭንቀትን፣ ሀዘንን ማስወገድ ነው ወይም የእፎይታ ጊዜን ያመለክታል ብሏል። በሌላ በኩል አንድ ህልም አላሚ በህልሙ መስታወቶችን ሲመለከት ነቅቶ እያለ ጥሩ ዜና እንደሚሰማ ያመለክታል ብሏል። በህልም መስታወቶችን ማየት ማለት ለሴቶች ጥሩ ተስፋ የሚሰጡ የተመሰገኑ ህልሞች እንደሆነ ይቆጠራል። በህይወቷ ውስጥ አዳዲስ ለውጦች ሲከሰቱ በእውኑ እውን እንዲሆን የምትፈልገው። በህልም መስታወትን ያለመች ህልም አላሚ ባለትዳር ሴት በቅርብ እርግዝናን ትበሰራለች። በህልሙ መስታወትን ያለመ ህልም አላሚ ወንድ በራስ መተማመንና በውሳኔው ላይ ጽናትን ያመለክታል። ለእሱ የሚመጡትን ጥቅሞች በተጨማሪ ህልም አላሚው የግል ጉዳዮቹን መቆጣጠርና ትክክለኛ ውሳኔ መወሰን ችሎታውን ያመለክታል። ይህም ደግሞ ስኬታማ እንዲሆን ያደርገዋል። በህልም አንድ ነፍሰ ጡር ሴት ለረጅም ጊዜ መስታወት እየተመለከተች እንደሆነ ካለመች ሰላምና የተረጋጋ የእርግዝና ወቅት ወይም ደግሞ በጤና የተሞላ እርግዝናን ያመለክታል። የተፈታች ሴት ደግሞ በህልም ራሷን በመስታወት ውስጥ ስትመለከት ወይም በመስታወት ውስጥ ስትመለከት በእውነቱ በህይወቷ ውስጥ ጥሩ ለውጦችን ያመለክታል። አንድ ነፍሰ ጡር ሴት በህልሟ በመስታወት ውስጥ ስትመለከት ካለመች ቆንጆ ሴት ልጅን ትባረካለች።
አንዲት ያላገባች ሴት በህልሟ መስተዋት ውስጥ ስትመለከት ቆንጅናዋን ከተመለከተች ወይ ቆንጆ መሆኗን ካለመች በቅርቡ የቃል ኪዳን ወይም የጋብቻ ሁኔታን ያመለክታል። ላላገቡ ሴቶች መስተዋትን መመልከት ማለት ታማኝ ጓደኛ እንዳላት ያመለክታል። በተጨማሪ ያላገቡ ሴቶች በህልም መስተዋትን ሲመለከቱ ህልም አላሚዋ በራሷ እንደምትተማመንም ያሳያል። ነገር ግን ያላገባች ሴት በህልሟ ራሷን በመስተዋት ስትመለከት አስቀያሚነቷን ከተመለከተች በጮኛ ወይም ጮኛ ካላት ከጮኛዋ ጋር ወይም ደግሞ ለወደፊት የትዳር ሁኔታው ላይ ችግር እንደሚፈጠርባት ያመለክታል። በህልም መስተዋት ለባለትዳር ሴት፣ ባለትዳሯ ሴት በህልሟ በመስተዋት ውስጥ ቁንጅናዋን ስትመለከት ካየች የዚህ ዓመት በደስታና በጥሩ ዜና የተሞላ መሆኑን ያመለክታል። ባለትዳር ሴት በህልሟ መስተዋትን ስትመለከት የእርግዝና ምልክትም ነው። ህልም አላሚዋ ባለትዳሯ ሴት ምንም ልጅ ከሌላት ራሱ ወይም እርግዝና ባይፈጠር አንድ ተወዳጅ ሰው ወደ ህይወቷ መመለሱን ያመለክታል። በአጠቃላይ መስተዋትን ማየት ለባለትዳር ሴት የጥሩነት ምልክት ተደርጎ ይቆጠራል። ይህም ደግሞ የህልሞች መሟላትና ግቦች ላይ መድረስ ናቸው። ህልም አላሚዋ ባለትዳሯ ሴት መስተዋቱን ስትመለከት ካየች በእሷና በትዳር አጋሯ መካከል ያለውን መግባባትና ስምምነት ያሳያል። አንድ ነፍሰ ጡር ሴት በህልሟ በመስተዋት ቆንጆ ፊቷን ከተመለከተች ወንድ ልጅ እንደምትወልድ ያሳያል። በሌላ በኩል ነፍሰ ጡሯ ሴት መስተዋት ስትመለከት እነሱን ማየት ፍቅር፣ ጭንቀትን ማስወገድ፣ እፎይታን ያመለክታል። አግብታ የፈታች ሴት በህልሟ መስተዋትን ስትመለከት ደስተኛ እንደነበረች ካለመች ይህ ማለት በንጽህናና በመልካም ስነ ምግባር ከመልካም ሰዎች መካከል አንዷ መሆኗን ያመለክታል። ለደስታዋ ምክንያት የሚሆን ብዙ በጎ አድራጎት ስራዎችን እንደምትሰራ ነው። በቅርቡም ወደ እሷ መልካም ነገር ይመጣል። አግብታ የፈታችዋ ሴት በህልሟ የፈታችው ባሏ መስታወት ሲያቀርብላት ካየች ትኖረው የነበረው የጋብቻ ህይወት ተመልሶ ወደ እሷ እንደሚመጣና ከእሱ ጋር የተረጋጋ ህይወት እንደምትኖር ያመለክታል። አግብታ የፈታችዋ ሴት በህልሟ መስታወት እያየች ፈገግ ስትል ከነበረ ይህ ማለት ህልም አላሚዋ ዱዓዋ ምላሽ እንዳገኘና በቅርቡም የምትፈልገው ምኞቷ ላይ እንደምትደርስ ያመለክታል። አንድ ያላገባ ወጣት በህልሙ መስታወት ሲመለከትና ቆንጆ እንደሆነ ካለመ በቅርቡ የሚያገባትን ቆንጅዬ ሴት ያመለክታል። አንድ መንገደኛ የሆነ ማንም ሰው በህልሙ መስተዋትን ያለማቋረጥ ከተመለከተና ቆንጆ እንደሆነ ከተመለከተ ወደ ትውልድ ሀገሩ እንደሚመለስ ያሳያል። በህልም በመስተዋት ውስጥ ሲመለከት ያለመ ህልም አላሚ ማንኛውም ሰው ተግባሩን መደበኛ ካልሆነ ማስጠንቀቂያ ሊሰጥ ይችላል። የታሰረ ሰው በህልሙ መስተዋት ውስጥ ከተመለከተ ከእስር እንደሚለቀቅና እንደገና ነፃነቱን እንደሚያገኝ ያሳያል። በህልም ከመስታወቶቹ ፊት መዞር ማለት አደጋ እንደሚፈጠር ያመለክታል። እናም የማይፈለግ እይታ። በህልም የቆሸሸ ወይም የዛገ መስታወት ማየት የህልም አላሚው ልብ በጥላቻና አሉታዊ አመለካከት የተሞላ መሆኑን ያመለክታል። በህልም አንድ ህልም አላሚ መስታወቱን ሲያጸዳና ወይም ደግሞ ማጽዳት አለመቻሉን ካለመ ካጸዳ በቅርቡ ችግሮቹን መፍትሄ ያገኛል። ማጽዳት አለመቻሉ ደግሞ እንደዚሁ ለችግሮቹ መፍትሄ አለመገኘቱን ያመለክታል። በህልም የተሰበረ መስታወት ማየት የችግሮች ምልክት መሆኑን ይገልጻል። ከዚህ በፊት ስለተሰበረ ብርጭቆና መስታወት አውርተናል። ነገር ግን በውስጥ የተሰበረ ብርጭቆ ወይም የተሰበረ መስታወት ሞትንም ሊያመለክት ይችላል። በአጠቃላይ የተሰበረ መስታወት ለማንኛውም ሰው ጥሩ አይደለም። አንድ ባለትዳር ሴት የተሰበረ መስታወትን ካየች በእሷና በባሏ መካከል የሚፈጠረውን ችግር ያመለክታል። በመካከላቸው ያለውን አለመግባባትና በባሏ ያለውን ክህደት ወይም በቤተሰብ ጣልቃ ገብነት ምክንያት የትዳር ህይወቷ ሊቋረጥ ይችላል። ያገቡም ሆነ ያላገቡ የተሰበረ መስታወት በሰዎች፣ በገንዘብ ወይም በስራ ላይ የሆነ ኪሳራ ይፈጠራል።
በህልም የመስታወት ስጦታ፣ ህልም አላሚው መስታወት ሲሰጥ ከተመለከተ በህይወቱ ውስጥ መልካም እድል ያመለክታል። አንዲት ያላገባች ወይም single የሆነች ሴት በህልም መስታወትን ካየችና እነሱ ስትሰጥ ከተመለከተች በቅርቡ የጋብቻ እድልን ያመለክታል። አንድ ህልም አላሚ በህልሙ መስታወቶችን ካየና እነሱን ከሰጣቸው በቅርብ የሚደሰትበትን አዎንታዊ ለውጥ ያመለክታል። በህልም ውስጥ መስታወቶችን መስጠትም ሆነ መሰጠት ለህልም አላሚው በቅርቡ የሚደሰትበት ወደሱ የሚመጣ ደስታ ያመለክታል። በህልም መስታወት ፊት ለፊት መደነስ፣ ህልም አላሚው መስታወት ውስጥ ወይም መስታወት ፊት ለፊት ሲደንስ ከተመለከተ በቅርቡ የሚጋለጥባቸውንና ማስወገድ የማይችላቸውን ችግሮች ያመለክታል። አንዲት ህልም አላሚ ሴት በህልሟ መስታወቶች ፊት ለፊት ስትደንስ ከነበረ የተደበቀ ሚስጥሯ ሁሉ እንደሚገለጥ ያመለክታል። በተጨማሪ አንዲት ሴት በህልሟ መስታወት ፊት ስትጨፍር ከተመለከተች የሚያጋጥማትን ጭንቀትና በእሷ ላይም ይከማቻል። በህልም በመስታወት ውስጥ ስትደንስ ያለመች ህልም አላሚ መከራንና በህይወቷ ውስጥ ብዙ እድለቢስ መከራዎችን ያመለክታል። አንድ single የሆነ ሰው በህልሙ በመስታወት ውስጥ ሴት ልጅን ከተመለከተ በቅርቡ ከአንድ ቆንጅዬ ሴት ልጅ ጋር ጋብቻውን ያመለክታል። አንድ ህልም አላሚ ማንኛውም ሰው ማለት ነው single የሆነ በህልም ውስጥ ሰውን ሌላን ሰው በመስታወት ውስጥ ከተመለከተ በቅርቡ የጋብቻ እድልን ያሳያል። ጋብቻውም አስደሳች ጋብቻ ይሆናል። በህልም በመስታወት ውስጥ ሌላን ሰው መመልከት ህልም አላሚ ወደ አዲስ ፕሮጀክት እንደሚገባና ከእሱም ብዙ ገንዘብ እንደሚያገኝ ያመለክታል። በህልም ስለ መስታወት መውደቅ፣ አንድ ባለትዳር ሴት በህልሟ የወደቀ መስታወትን ከተመለከተች ከትዳር አጋሯ ጋር ከባድ ግጭትን ይገልጻል። አንድ ህልም አላሚ ማንኛውም ሰው በህልሙ መስታወትን ለማየት ሲሞክርና ከእሱ ሲወድቅ ከተመለከተ ሴትም ሆነ ወንድ ማለት ነው አንድ ጠቃሚ እድል ማጣቱን ያመለክታታል። ህልም አላሚው በህልሙ መስታወት መሬት ላይ ሲወድቅ ከተመለከተ በቅርብ ሰዎች እንደሚጎዳና መታለሉን ያሳያል። አንድ ህልም አላሚ በህልሙ ትልቅ መስታወት እያጸዳ እንደሆነ ካለመ ራሱን መመርመርና የህይወቱን መንገድና የወደፊት ዕጣ ፈንታውን መገምገም ያለውን ትልቅ ፍላጎት ያመለክታል። ይህ ማለት ለሴትም ሆነ ለወንድ ማለት ነው። ይህም ደግሞ ወደ ይበልጥና የተሻለና የተሟላ ህይወት ለመምራት እናም አሁን ያለውን የሰው ግንኙነት ለማጠናከር እና ህልም አላሚው ለራሱ ያለውን ግምት ለማሻሻል ያለውን ተከታታይ ጥረት ያመለክታል። በህልም መስታወት መግዛት፣ አንድ ህልም አላሚ በህልሙ አዲስ መስታወት አገኘሁ ብሎ ካለመ የሚያሳየው በደስታና በስኬት የተሞላ ምዕራፍ ውስጥ መገኘቱን ነው። እነዚህ መስታወቶች ብሩህና አበረታች ጅምርን ያንጸባርቃሉ። ህልም አላሚው ለረጅም ጊዜ ሲጠብቀው የነበረውን ነገር በተለይ በህልም ብዙ መስታወቶችን ማየት ህልም አላሚው ሊያሳካቸው የሚፈልጋቸው ብዙ ግቦችና ህልሞች እንዳሉት ያመለክታል። እናም እንዳላህ ፈቃድ ይሄንን ማድረግ ይችላል። አንድ ህልም አላሚ በህልሙ ማንኛውም ሰው ከመስታወት በተሰራ ሁኔታ ውስጥ እየተዘዋወረ ወይም እየተረማመደ ካለ የህልም አላሚውን ንጽህናና መልካም ምኞቱን ያንጸባርቃል። ከማንኛውም ማታለልና ጉድለት የጸዳ መሆኑንም ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ መስታወትን በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like እያደረጋችሁ ማበረታቻ እንደምትሰጡኝና ከኔ እንደምትሆኑ አልጠራጠርም። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።